በሽታ ራሱ የሚያንዣብበው ፈውስ ባለበት። ዛሬ አምናለሁ የገሃነም ደጆች ማይቋቋማትን ቤተክርስቲያን በትውልዱ መሃል እንጠራታለን። በትውልዱ መሃል እናቆማታለን። እየተናገርን ፈውስ ይሆናል። የእግዚአብሔር ኃይል ይገለጣል። እዚህ ነው ጌታ ኢየሱስ በሉቃስ ወንጌል ምዕራፍ 6 ላይ ኃይል ከሱ ወጥቶ ይላል ሁሉንም ምን አለ ፈወሳቸው። የሚገርማችሁ እዚህኛው ቃል ጋር መጀመሪያ አጋንንትን አስወጣ ነው የሚለው። አንብበው ይቅርታ። ሉቃስ ምዕራፍ 6 አውጣ። ምዕራፍ 6 ቁጥር 18 ጀምሮ። ወታደር አሁን እንዲህ ስታየው ልብስ ምናምን military ብቻ አይደለም አይደል? ከጀርባው የሆነ powerful አለ አይደል? አቅም አለ፣ ትእዛዝ አለ። ወጣ ማለት በቃ መተኮስ ይችላል። ኢየሱስ ጌታ ነው። አሜን። ጥይት ይዞ እንዲህ ሲሄድ የሆነ ብረትና ዱላ እንደያዘ ሰው አይደለም አይደል እንዴ? ከዛ ጥይት ውስጥ የሚወጣ ነገር አለ፣ የሚመታ ነገር አለ። ክርስትናም እንደዚህ ስትሄድ፣ አሜን ነው። ክርስቶስን ለብሰህ ስትሄድ የሚወጣ ከአንተ ውስጥ የሚወጣ አስደናቂ ኃይል አለ። ከአንቺ ውስጥ የሚወጣ power አለ። ከአንቺ ውስጥ normal የማያደርግ ኃይል አለ። ይህ ኃይል ዛሬ እንዲያገኛችሁ ጸልያል። ይህ ኃይል እንዲያገኛችሁ ጸልያል። አሜን። ኢየሱስ ያድናል። ዛሬ ይህ ኃይል በጸጋ ስጦታ በኃይል መከፋፈል ይሆናል። ከአንዳንድ ሰው ከውስጡ የሚወጣ ነገር አለ። ከአንዳንድ ሰው እሳት ተደፋፍኗል። ቃሉ ይመጣል፣ ቃሉ ይላካል። አሜን ነው። ይፈውሳል። ያ ብቻ አይደለም፣ ከአንተ አልፎ ሌላውን ሰው ይፈውሳል። አሜን። ኢየሱስ ያድናል። እኔ ምን እንደሚናፍቀኝ ታውቃለህ? በቃ ይሄ አሁን ወንጌል በፊት ያቀበሉን አገሮች ላይ ብትሄዱ በቃ የለም፣ ኃይል የምትለው part የለችም። እቺ ኃይል የምትለው ብቻ፣ አሜን ነው። ኃይል የምትለው part የለችም። ንግግር ሆናለች፣ ትምህርት ሆናለች። በተለያዩ ነገሮች ሰው አይምሮ ተወጥሯል። አሜን ነው። ይሄ ኢየሱስ በሚለው part ብቻ ሳይሆን በተለያዩ ነገር አይምሮ ተወጥሯል። እና በቃ ሰው አሁን በዚህ ዘመን የሚታየው ቃሉ መፍለጥ ብቻ ነው። ይህ እንዴት ነው እንደዚህ? እስቲ history ው እናጥና፣ ሲመጣ እንዴት ነው? ብዙ ሰው ኃይሉ ላይ አያተኩርም። በ200 ዓመተ ምህረት፣ በ300 ዓመተ ምህረት እስቲ Jesus አካሄዱ አመጣጡን፣ ከዛ በኋላ ክርስትና እንዴት እንደመጣ፣ ካቶሊክ፣ ፕሮቴስታንት እንዴት እንደመጣ ምናምን ቁጭ ብለን እስቲ እናጥና ይላል። በደንብ የዚህ ዘመን system በቃ በጣም ሲያጠኑ ጎበዝ ናቸው። የእግዚአብሔር ኃይል ላይ ግን ዜሮ ናቸው። የእግዚአብሔር ኃይል የሌለበት ደግሞ ክርስትና፣ አሜን፣ ኢየሱስ ጌታ። በቃ ምንም ተምሮ ተምሮ እንደ መመረቅ ማለት ራበት። የእግዚአብሔርን ኃይል ከተቀበልክ ወንጌል ልትሰራበት ኃይሉን ነው የምትቀበለው። አሜን ነው። ዲግሪውን ብቻ ይዘህ ምንም ሊንቀሳቀስ አይችልም። ወንጌል ኢየሱስ ያድናል እንኳን ስትል 3000 እና 2000 ሰዎች፣ 5000 ሰዎች የሚሰበስበው የመንፈስ ቅዱስ ኃይል ነው። አሜን ነው። ንግግርህ እኮ አይደለም። ጴጥሮስ እኮ ተነስቶ እኮ 3000 ምናምን ሰው፣ 5000 ሰው መጥቶ ጌታን ሲቀበል የነበረው ሰው በንግግሩ እኮ አይደለም። አብሮ የሚሰራ የመንፈስ ቅዱስ power አለ። አብሮ የሚሰራ የመንፈስ ቅዱስ ኃይል አለ። ኢየሱስ ጌታ ነው። አምናለሁ ከዚህ በኋላ ስትናገር ትሰማል። አምናለሁ ከዚህ በኋላ ስትናገሪ በኃይል ትሰሚያለሽ። አፍ ሲናገር በሮሜ ላይ ሲናገር የእግዚአብሔር ኃይል፣ አሜን ነው፣ ለማዳን ነው ይላል። አሜን ነው። ኃይል ሲመጣ የሆነ ነገርን ለመፈወስ፣ የሆነ ያልተነሳን ቁልፍ ለማስነሳት። አሜን። ኢየሱስ ያድናል። የሚገርማችሁ እናንተ የዓለም ብርሃን ናችሁ እንኳን ተብለን ብርሃናችን ከአንዳችን አንዳችን እንኳን እንዲበራ፣ በደንብ እንዲበራ የሚያደርግ የመንፈስ ቅዱስ power ያስፈልጋል። አሜን። ኢየሱስ ጌታ ነው። ሁሌ እንደምናገረው ይሄ መብራትና ይቺ ትንሿ መብራት እኩል አታበራ አይደለ? ምናልባት ይሄኛው 100 ዋት ነው፣ ያኛው ደግሞ ወይ 150 ወይ 250 ዋት ነው። ጀርባ የዋት ልዩነት አለ፣ የኃይል ልዩነት አለ። ኢየሱስ ጌታ። የሚገጠምልህ power፣ የምትቀበለው power፣ ከመንፈስ ቅዱስ ጋር ካለ ህብረት ጋር የምትቀበለው የእግዚአብሔር ኃይል፣ ኢየሱስ ጌታ ነው። የማብራትን አቅም ይወስነዋል። አንተ ከፈለክ ሰፈር ውስጥ ማብራት መብት አለ። አንተ ከፈለክ በመንፈስ ቅዱስ ልምምድ ከሄድክ ደግሞ አገር ውስጥ የማብራት አቅም አለ። ከበረታህ ደግሞ ምድር ላይ የማብራት አቅም አለ። ዛሬ ከቤት ያለፈ መብራት ዛሬ ከሰፈር ያለፈ መብራት፣ ከሀገር ያለፈ መብራት shine እንድታረጉ በኢየሱስ ስም ጸልያለሁ። Shine እንድታረጉ ጸልያለሁ። አንተ የተነሳ ትውልድ ይፈወሳል። ፈውስ እኮ ማለት እኮ የሆነ ጨጓራ በሽታ ምናምን ብቻ እኮ አይደለም። ትውልድ እኮ በተለያየ ሰንሰለት ታስሯል እኮ። የሰሞኑ በጣም ጸሎት እኮ ነው። ትውልድ በተለያየ ነው። እስቲ ጓደኞቻችሁን ሰፈር ውስጥ፣ ትምህርት ቤት፣ አገር፣ አካባቢያችሁ ላይ እዩ እስቲ። ትውልዱ በተለያዩ ትብታብ ታስሯል። ግማሹ በሱስ ታስሯል። ግማሹ እግዚአብሔርን ባለማወቅ ታስሯል። ግማሹ እግዚአብሔርን በመጥላት፣ ዝም ብሎ ሲያይ እኮ የሚጠላህ ትውልድ እንዳለ ታውቃለህ። ሰይጣን ያስነሳው ትውልድ ዝም ብሎ ሲያይ ማትመቸው፣ ይሁቴ ጴንጤ መጣ የሚልህ እኮ ትውልድ አለ። ዝም ብሎ አትመቸውም። በቃ ሲያይ አንተ ጴንጤ ታስጠላኛለህ የሚል አለ። ይሄ በሽታ ነው። ሱስ መንፈስ በሽታ ነው። እግዚአብሔርን የምትፈውሱበት አቅም ስትናገሩ ለአንዳንዱ ፈውስ ይሆናል። አሜን። ኢየሱስ ያድናል። ስትናገሪ ንግግርሽ ራሱ ፈውስ ይሆናል። እግዚአብሔር ካንተ ጋር ይሆናል። ለምን እንደሆነ ታውቃለህ? ጳውሎስ ጋር የእግዚአብሔር ኃይል ስለነበረ እንዲህ ቃል እየተነገረ እኮ ነው። በልስጥራን በምትባል ቦታ ላይ ቃል እየተናገረ እኮ ነው። ለሌሎች ሐዋርያት ስራ ላይ ምዕራፍ 15 እየተናገረ እኮ ነው። ለሌላ ሰው እየሰበከ እየሰበከ አንድ ሰው ሽባ የነበረ ሰውዬ ቁጭ ብሎ በቃ እየሰማው ሰውየው በኃይል ተሞላ። ከዛ በቃ መነሳት፣ በቃ እነሳለሁ የሚል እምነት ሞላበት ይላል። ኢየሱስ ጌታ ነው። ከዛ በኋላ የመነሳት እምነቱ ከፍ እንዳለ ሲያይ ተነስ ተመላለስ ብሎ እጁን ሲይዘው ብድግ ብሎ ቆሞ ይላል። ኢየሱስ ጌታ። አየህ፣ ከጳውሎስ ጋር ሲናገር የሚሰራ power ነበር። ንግግሩን ብቻ አይደለም። ለዚህ ነው ኃይሌም ስብከቴም በሚያባብል ቃል አይደለም፣ እንደዚህ ፎግሬህ ምናምን አልሄድም። አብሮ የሚሰራ word ላይ የሚሰራ power አለ እና እየተናገረ ሰውየው ሽባ የሆነ ሰውዬ መንቀጥቀጥና ከዛ መነሳት ጀመር። ኢየሱስ ጌታ። እስቲ እናገራለሁ በሉ፣ እግዚአብሔር በሉ እስቲ፣ ከኔ ጋር በሉ እስቲ፣ ይሰራል በሉ እስቲ፣ ይሰራል በሉ እስቲ። በኢየሱስም ይስራባችሁ። ተናገር፣ እግዚአብሔር ከአንቺ ጋር። ቢሮ ውስጥ ስትገባ ተናገር፣ እግዚአብሔር ከአንተ ጋር። Powerful የሆነ አቅም እግዚአብሔር ይሰጣል። አሜን ነው። ኃይሉን መለማመድ ይሁንላችሁ። የፈውስ ስጦታ ትልቁ ኃይል ነው። ትልቁ ጸጋ ኃይል ነው። አንድ ሰው ላይ ፈውስ እየመጣበት ከሆነ በቃ የእግዚአብሔር ኃይል በህይወቱ ላይ በሚገርም ሁኔታ እየመጣበት ነው ማለት። ያንን በርትተህ አጠንክረህ መያዝ። ለምን ስጋ ብቻ አይደለም መንፈስም ይፈወስ። መጽሐፍ ቅዱስ መንፈሳቸው የተሰበረውን ፈውሳል ይላል። አሜን። ኢየሱስ ጌታ። ለአንዳንዱ በቃ back ላደረገ ሁሉ ፈውስ ትሆናል። አሜን ነው። በቃ church አስጠላኝ ምናምን ይላል። መንፈሱ የተሰበረበታል። በቃ በአንዳንድ ሰው ምክንያት እኔ እንደዚህ church ገሌ እንደዚህ እንደዚህ አድርጎ ምናምን ብሎ መንፈሱ የሚሰበርበት ሰው አለ። ስትናገር ለዛ ሰውም ፈውስ ትሆናል። የአንተ ቤተ ክርስቲያን የት ነው የምትሄደው ይላል። አንተ ግን የት ነው የምትካፈለው ይላል። ለምን በቃ የሚጠግን powerful የሆነ ከአፍ ቃል ጋር ይሰራል። እስቲ እግዚአብሔር በሉ፣ ከአፌ ቃል ጋር በሉ፣ ይሰራል በሉ፣ ይሰራል በሉ። ዛሬ ኃይል ያገኛል። ዛሬ ኃይል ያገኝሻል። የእግዚአብሔር ኃይል በኃይል ታጥቀህ ትወጣለህ። የመንፈስ ቅዱስን ኃይል በኃይል ታጥቀህ ትወጣለህ። እስቲ እወጣለሁ በሉ። እስቲ የእግዚአብሔር ኃይል በሉ እስቲ፣ ከእኔ ጋር በሉ እስቲ፣ መስራት ይጀምራል። ኢየሱስ ኢያኢሮስ ቤት እየሄደ፣ አሜን ነው፣ እየሄደ በመንገድ ነው ያቺ ሴት ኃይሉን ተቀብላ የተፈወሰች። እየሄደ እኮ ነው ሰውየው፣ እያለፈ እኮ፣ አሜን፣ እያለፈ እኮ ቀሚሱን ነክታ power። አንዳንዴ የመንፈስ ቅዱስ ስጦታ ጸጋው አንተ ላይ እየበዛ ሲመጣ፣ ለዚህ ነው እነ ጳውሎስን ጨርቃቸውን ሁሉ እየቀደዱ በደዌያኖች ላይ ያደርጉ ነበር ይላል። የመንፈስ ቅዱስ ኃይል በአንተ ላይ በኃይል እየመጣ ሲሄድ ከአንተ አልፎ ሳትናገር እኮ ነው ልብስ ላይ ሁሉ ማረፍ ይጀምራል። ልብስ ላይ ሁሉ፣ ንግግርህ ላይ ሁሉ፣ በቃ እንደዚህ ቲሸርት ሸሚዝ ላይ ሁሉ ማረፍ ይጀምራል። አምናለሁ አንድ ሰው ለመድኃኒትነት ይሆናል። አንድ ሰው ለመድኃኒት ይሆናል። አንድ ሰው በመንፈስ ቅዱስ ኃይል ይሞላል። Powerful እየሆነ ሲመጣ፣ እየበረታ ስትሄድ፣ አሜን፣ የሚነካ ሁሉ ከአንተ ፈውስ ያገኛል። የሚዳስስ ሰው ሁሉ፣ አሜን ነው፣ ፈውስን ተቀብሎ ይሄዳል። እጆቻችሁን ዘርጉልኝ። የመንፈስ ቅዱስ ኃይል ያገኛል። የመንፈስ ቅዱስ ኃይል በኃይል ያገኛችሁ። የመንፈስ ቅዱስ ኃይል በኃይል ያገኛችሁ። አሁን እዚህ ሆናችሁ ቤታችሁ ላይ ትናገራላችሁ። አሜን። ኢየሱስ ያድናል። ለዚህ ነው ጌታ ኢየሱስ የመቶ አለቃው መጣና ኧረ አንተ አትንቀሳቀስ አለ። እዚህ ሆነህ ተናገር አለ። ልጄ ቤት ሆኖ እኮ ይፈወሳል አለ። አሜን ነው። አብሮ ኃይል ሲንቀሳቀስ ከንግግር ጋር፣ አሜን። ኢየሱስ ጌታ። እስቲ እዚህ ሆኜ በሉ እስቲ፣ ቤቴ ላይ እናገራለሁ፣ ስኬቴ ላይ እናገራለሁ፣ ሰፈሬ ላይ እናገራለሁ። እግዚአብሔር ካፌ ቃል ጋር ይሰራል። ይሰራል በሉ፣ ይሰራል በሉ። ተፈወስ ያልኩት ይፈወሳል። ተንቀሳቀስ ያልኩት ይንቀሳቀሳል። ተነሳ ያልኩት ይነሳል። በኢየሱስም ይነሳ፣ በኢየሱስም ይነሳ፣ በኢየሱስም ይነሳ፣ በኢየሱስም ይነሳ፣ ይነሳ፣ በኢየሱስ ይነሳ፣ በኢየሱስ። እግዚአብሔር ካፍ ቃል ጋር ይስራ። እግዚአብሔር ካፍሽ ቃል ጋር ይስራ። አንተ ተራ ሰው አይደለህ። እግዚአብሔር ካፍ ቃል ጋር ይገዝ መንፈሳዊ ዓለም፣ አሜን። ኢየሱስ ጌታ። ትላንትና አዳም ላይ የነበረ ክብር በክርስቶስ ተቀብለናል። አሜን ነው። ትልቁን ክብር ተቀብለናል። አዳም ሞት ሞተ ይላል፣ ከክብር ጋር መቆራረጡ ነው። በክርስቶስ ያንን ክብር በኃይል አግኝተን፣ አሜን። ኢየሱስ ጌታ። አዳም ላይ የነበረ power power እንዳይመስል እንደ ቀልድ ነበር የሚናገር የነበረው። በቃ አፉ የሆነው እስከ ዛሬ ይፈጽ እንስሳቶችን እንኳን ሁሉንም አምጥቶ ስም ያወጣላቸው አዳም ነበር። ኢየሱስ ጌታ ነው። ዛሬ አንበሳ ብለን የምንጠራው አንበሳ ብሎ ያወጣው አዳም ነው። ትላንት እንደዚህ አይነት ከባድ ንግግር ነበር አፉ ላይ የሚና ኢየሱስ ጌታ። ኤልሳ ትላንትና ዝም ብሎ መጥቶ word ነበር የሚያወጣው። አሁን ያ ሰውዬ አባናና ፋርፋ ላይ ታጥቦ ነበር፣ የሚያማምር ወንዞች ላይ ታጥቦ ነበር። ያ ብቻ አይደለም፣ ኤልሳ ሳይናገር ዮርዳኖስ ላይ ቢጠመቅ ራሱ አይነጻም ነበር። ግን ኤልሳ እንደዚህ አለ፣ ሂድና ዮርዳኖስ ውስጥ ሰባቴ ገባ ወጣ በል። አሜን። ኢየሱስ ጌታ ነው። ከዛ ካፉ ቃል ጋር የሰራ power አለ። ካፉ ቃል ጋር የተንቀሳቀሰ መንፈሳዊ ዓለም አለ። አየህ፣ ሌሎች እስከ ዛሬ ያደረጉትን አንተ ስታደርገው ልዩነት አለ። ለምን? አብሮህ የሚንቀሳቀስ የመንፈስ ቅዱስ power አለ። የመንፈስ ቅዱስ ኃይል አለ። የመንፈስ ቅዱስ እሳት በኃይል አለ። አየህ፣ ወደ እነ ገሊላ ወደ እነ ቅፍርናሆም በጣም ብዙ ሰዎች መጥተዋል። ብዙ ነቢያቶች አልፈዋል። ብዙ አገልጋዮች መጥተዋል። ያ ብቻ አይደለም፣ ብዙ ፈሪሳውያን ካህናት መጥተዋል። እሑድ እሑድ ፕሮግራም ብዙ ጊዜ ተደርጓል። ያቺም ጎባጣም ሴት መጥታለች ነበረች። ግን የሆነ ቀን ስትመጣ ግን ሌላ ነው የጠበቃት። አሜን ነው። የፈውስ ኃይል ያለበት፣ አሜን ነው። ሲናገር የሚሰማ፣ አንቺ ጎባጣ ሴት ተፈውሰሻል ብሎ ገና ወገቧን ሲነካ፣ አሜን ነው፣ ፈውስ የሚሆን ቀን ጠበቃት። እስከ ዛሬ ብዙ ካህናቶች ነበሩ፣ ብዙ ሰዎች ነበሩ። ብዙ እሁዶችን መታለች። የዛን እሁድ ግን ሌላ ታሪክ ሆነ። ብዙ ሰዎች ባለፉበት መንገድ መተለ። አሜን። ኢየሱስ ጌታ። ከዚህ በኋላ ግን አሜን ነው። እስከ ዛሬ ብዙ ሰዎች ያደርጉትን አንተ አሁን ስታደርጉ እግዚአብሔር ተአምር ይሰራል። የእግዚአብሔር ኃይል ለምን ከአንተ ጋር ስላለ፣ ለምን የእግዚአብሔር ኃይል ከአንቺ ጋር ስላለ ብዙዎች በእነዚህ በ2 ሳምንት ውስጥ ጌታ በኃይል እየተናገረኝ ያለ በተለይ በኢትዮጵያ ላይ በወጣቶች ላይ ግብረ ሰዶም መንፈስ ላይ በጣም እንድንጸልይ ብታምኑም ባታምኑም ባለፈው ሐሙስ በሁለቱ ቀን ጸልይ ነበራችሁ አይደል? የነበራችሁ አላችኋል። በዚህ ጉባኤ እንደዚህ እንደዚህ አይነት ሰዎች አላችሁ። በኋላ አናግሩኝ ምናምን ስል ሰምታችኋል አይደል? ብታምኑም ባታምኑም ወደ አምስት ሰው ስድስት ሰው አናግሮኛል። በአንድ ቀን አምስት ሰው፣ በአንድ ቀን አራት ሰው አናግሮኛል። ከአንድ ጉባኤ ውስጥ ማለት እዚህ መጸለይም ስላልፈለግኩ ቀጣይም ደግሞ ሐሙስም ጸልያለሁ። በኢትዮጵያ ምድር ላይ ይህንን መንፈስ መምታት አለብን። አሜን። ይህ ከባድ spirit፣ ይህ ከባድ መንፈስ የእግዚአብሔርን ሀሳብ totally የሚያጠፋ። አየህ፣ እግዚአብሔር ከኖህ ጋር ኪዳን ገባ። ኪዳን ገባና ምን አደረገ? ቀስተ ደመናን አደረገ። ከዛ ይህ ጨለማ ዓለም የግብረ ሰዶም መንፈስ ቀስተ ደመናን ቀየር አድርጎ አመጣው። አይ እግዚአብሔርን ኪዳን የሚያበላሽ። አየህ፣ ኖህን ትበዛለህ አለዋ። ትንሽ አልነበረ? ትበዛለህ። ይሄ ኪዳን ቀየረና አየህ፣ ትውልድ እንዳይበዛ የሚያደርግ፣ ትውልድ እንዳይወለድ እንዳይበዛ የሚያደርግ ኪዳኑን ቀይሮ ኪዳኑን ይዞ መጣ። ይሄ ነገር ከመጣ መዋለድ የለም አይደለ? መዋለድ የለም፣ መብዛት የለም። የእግዚአብሔር ሀሳብን የሚያፈርስ ኪዳን ይዞ መጣ። ይህንን ከኢትዮጵያ ምድር ላይ እንገለብጠዋል። ያ ብቻ አይደለም፣ ከአውሮፓ ገና በምድሪቷ ላይ ስለምንበተን እንገለብጠዋል። አሜን። ኢየሱስ ጌታ። እና እንደዚህ አይነት ፈውስ ታጥቀን መውጣት አለ። የነቃ ትውልድ ሊሆን ይገባል። ትላንትና እኮ ወንጌል የደረሱን እኮ እኛ አውሮፓዎች ሚሽነሪዎች ናቸው አይደል? ለእኛ በደንብ ያቀበሉን ያጎረሱ። ዛሬ እነሱ ሀገር እኮ ብትሄድ እኮ መብት ነው። ያ ብቻ አይደለም። ይሄ ወንድና ሴት የሚለውን part ራሱ ጠልተውታል። ያኛውን ነው የሚደግፉት። ወንጌል ነበር። ከዛ ስትሄድስ ከሆነ ሰዓት ኃይሉ የሚባል ነገር ጠፋ። ኃይል ጠፋ። ይሄ Jesus power ጠፋ። ትላንትና revival የነበሩ ታላላቅ እነ አዙዛ revival፣ እነ ካቶሊክ ኩልማ የነበሩ revival ኦችን በጋዜጠኛ በምን በምን አድርገው በቃ ውሸት እንደሆነ አድርገው ሙሉን ነገር ዘግበው በሰው አይምሮና በሰው እውቀት ውስጥ ከተቱ። ከዛ ሰው ቃሉ ብቻ ነው ዋና ብሎ በሳምንት አንዴ ከእሁድ እስከ እሁድ 4 ሰዓት እስከ 6 ሰዓት ተካፍሎ ይሄዳል። እሁድ እሁድ ብቻ ተካፍሎ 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 ይሄዳል። የእግዚአብሔር ኃይል እንዴት ይስራ? ኃይሉ ጠፋ፣ ኃይሉ ተመታ። መንፈሱ ቀስ ብሎ ሰረገ። ቤተ ክርስቲያን ሁሉ ሰረገ። ደስ ሲላቸው ያጋባሉ ቤተ ክርስቲያን ውስጥ። ኩዌትም እኮ አይደለም፣ አፍሪካ ላይም ኢትዮጵያ ላይ እንደዚህ ለማድረግ እኮ ነው እቅዱ የመንፈሳዊ የጨለማው ዓለም ትውልድ ካልነቃ እስከ መጨረሻ ግን እንታገላለን። ጌታ በኃይል ይረዳናል። አሜን ነው። ለዚህ የፈውስ ጸጋ ምድሪቷ ላይ በኃይል ያስፈልጋል። አሜን ነው። ቤትህ ላይ ይሆናል፣ ቤትሽ ላይ ይሆናል። የፈውስ ጸጋ በኃይል ይገለጣል። ቤትሽን በክርስቶስ ደም ሸፈንኩ። ቤትህን በክርስቶስ ደም ሸፈንኩ። የጨለማን ጉልበት ሁሉ ከቤትሽ ላይ አፍርሻለሁ። የክፋትን ጉልበት ከቤት ላይ አፍርሻለሁ። ልጆችህን በክርስቶስ ደም ሸፈንኩ። እግዚአብሔር ይገስጽ፣ እግዚአብሔር ይገልብጠው። በዚህ ጉዳይ ላይ በጣም በቃ ሰሞኑን በጣም እየተከራከርኩ ነውና ጌታ ደግሞ እየረዳን የሚገርማችሁ በቃ እያስመለጠ በቃ እያስመለጠ። አሜን። እናንተም ደግሞ ሄዳችሁ እንድትጸልዩ ለብዙዎች እንድትጸልዩ ኃይልን አካፈል እና የነገርኳችሁ እነዚህ ሰዎች እንዳለ ተፈተዋል። አሜን፣ ተፈተዋል። ያገባሉ። ግማሹ አንዳንዱ ትዳሩን ሊፈታ already ከጫፍ የደረሰ ልጆቹን ሊበትንበት መንፈስ የደረሱ ሰዎች ናቸው። አሁን በምህረት ተመልሰው ወጣቶቹ ደግሞ በቃ እንዳያገቡ ትዳር እንዲያስጠላቸው አድርጎ ነበር። አሁን መንፈሱ ተገልብጧል። አሁን የሰው እንትን ነው፣ ምኞት ነው፣ መሻት ነው ምናምን ይለዋል። አይደለም፣ no፣ መንፈስ ነው፣ spirit፣ የጨለማው ዓለም spirit ተልኮ እንገለብጧል። ሲገለበጥ ይገለበጣል። እና የፈውስ ስጦታ ጸጋ power ያስፈልጓል፣ ኃይል ያስፈልጓል። መታጠቅ አለብህ ኃይል። እግዚአብሔር ኃይል ለማዳን ስለሆነ ትውልድን ታድናል፣ ትውልድን ትታደጋል።